السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት ውዶቼ። ዛሬ ደግሞ ለየት ባለ፣ አቤት ደግሞ በጣም አልገረማችሁም? ግን ሰሞኑን ስትገቡ ማለት ነው፣ በቃ ሁሌ ነው ለነገሩ፣ ረመዳን ከመግባቱ በፊት ወላ ቲክቶክ ወላ ዩቲዩብ በምግብ ስራ ይጥለቀለቃል። እኔ ቲክቶክ ስገባ በቃ ሰንቡሳ አጠቃለል፣ ምን ጌማት፣ ብስኩት ምናምን ሁሉ ነገር በቃ ሁሉንም copy link copy link እያረኩ ማለት ነው። በቃ ማቀውን ሁሉ copy link እያረኩኝ ማለት ነው። Copy link እያደረኩኝ በቃ ሞላ ስልክ። እና ለምን በዚህ መሀል የሆነ ፍላፍል የሚባል፣ ፍላፍል ታውቃላችሁ መቼም አይደለ? ያው በተለይ ፍላፍል ዱባዮች በጣም ይጠቀማሉ። ፍላፍል ማለት ዱቤ ዱቤ ነው፣ ነጩ ሽምብራ ማለት ነው። እሱን ለምን እየሰራው አላዝናናቸውም ማነው አላስተምራቸውም ብዬ ላስተምራችሁ በቃ ተነሳስቼ መጣው ማለት ነው። ይኸውላችሁ እና ይሄ አልተቀቀለም፣ መቀቀልም ይቻላል፣ ግን ሳይቀቀል ትዘፈዝፋላችሁ። ለብ ባለ ውሃ ትዘፈዝፉና ታሳድሩታላችሁ ወይ ታውሉታላችሁ። እኔ ግን አሳድሬው ነው ማለት ነው። ወደ ማታ አካባቢ ነው የተዘፈዘፈው፣ አደረ። ማታም ብሰራው ስለማይደርስልኝ ብዬ አሳደርኩት ማለት ነው። እና ይኸው አባብጦ ትልልቅ እንደሆነ አያችሁ። ይበዛል ደግሞ ማለት ይበዛል ሳይሆን አንዱ ሁለት አይሆንም። በእርግጥ ግን ይወፋፍራል። ሲወፋፍር የበዛ ነው የሚመስለው እና ትንሽ ዘፍዝፌ ይሄ ሁሉ ሆነ ማለት ነው። እና ለማንኛውም ውዶቼ ምን እናደርጋለን? ይሄንን እዚህ መፍጫ ውስጥ እንጨምራለን። መፍጫ ውስጥ እንግዲህ አቀራረጽ የጀርባዬን ነው የምሰጣችሁ ሁሌ፣ ለመቅረጽ አይመችም እና ቦታ ወደዚህ ካዞርኩት ይጨልማል። ስለዛ ብዬ አሁን ራሱ ወደዛ ስዞር ይጨልማል፣ ወደዚህ ሲመጣ እንትን ይላል። ለማንኛውም ይኸው ማሽን ውስጥ ልጨምረው፣ ማሽን ውስጥ ልጨምረውና ቅመማ ቅመም ይገባበታል። ዝም ብሎ አይፈጭም። ዝም ብላችሁ እዩ። ሙያ ይጠቅማችኋል። ለውጭ ሀገርም ቢሆን ለሀገር ውስጥም ቢሆን ጥሩ ትዳር ላገኛችሁም ይህንን መስራት የምትችሉበትን ትዳር ከያዛችሁም ደግሞ ይጠቅማችኋል። አያችሁ፣ እዩት። ከዘፈዘፋችሁት በኋላ በነገራችን ላይ ታጥቡታላችሁ። እሺ፣ እጥብ ታደርጉታላችሁ፣ ጽዱ እንዲሆን ማለት ነው። ይኸው እንደዚህ ያደረግኩት። እዚህ ጋር ደግሞ በየአይነት ቅመማ ቅመሞች አሉ። ቤት ከሞቅጥ ብዬ እንደዚህ ገዝቻለሁ ማለት ነው። እና ይሄ ኮረሪማ ነው ያስፈልጋል። ይሄ ደግሞ መከለሻ ያስፈልጋል፣ ቅመም ስለሆነ ማለት ነው። ነጭ ቅመም፣ ነጭ አዝሙድ፣ አዎ ነጭ አዝሙድ፣ ይሄ ነጭ አዝሙድ ነው። ይሄ ደግሞ ምንድን ነው? ይሄ መከለሻ፣ ወይኔ ሁለቴ አንድ መከለሻ ይሸጡልን። ለሽ okay። ይሄ ቤት የነበረ ነው በፊት። ይሄኛው ክፍቱ፣ ይሄ ክፍቱ ቤት የነበረ ነው። ስለዚህ አዲሱን እናስቀምጥና እነኝን እንጠቀማለን ማለት ነው። ከዛ ደግሞ ጨው አለ። በነገራችን ላይ እንዲሁ ይጠቅማቸዋል፣ ቀለል አድርጌ ስለማሳይ ይጠቅማቸዋል በሚል ነው። አላካብድም እኔ recipe ስሰራ ማለት ነው። ይኸው ነጭ ሽንኩርት ትጨምራላችሁ እንደዚህ። አላካብድም፣ ባላችሁ ነገር ነው የምትሰሩት። እቺ ደግሞ መከለሻ በማንኪያ። እሺ፣ ያላችሁን ቅመም እንዲህ ትጠቀማላችሁ፣ ቃናው ደስ እንዲል ማለት ነው። ከዛ በኋላ ኮረሪማ፣ አይ ይሄ ነጭ ቅመም፣ ነጭ አዝሙድ፣ አሃ ነጭ አዝሙድ፣ ጥቁር አዝሙድን ቢጨመር ቅመም የተባለ ያላችሁ በቃ ያላችሁ ማለት ይሄ የለኝም ቅመም፣ እንደዚህ አይነት ቅመም የለኝም ብላችሁ ከመስራት ወደ ኋላ አትበሉ። ባገኛችሁት ስሩ። ከዛን ይሄ ኮረሪማ፣ እኔ አሁን ብዙ ቅመም ሊጎለኝ ይችላል፣ ግን ጎደለኝ የለኝም ብዬ ከመስራት ወደ ኋላ አልልም። ከዛን ይሄ ኮረሪማ፣ ኮረሪማ ማንኛውንም ነገር ቅቤ አነጥራለሁ ዛሬ በነገራችን ላይ አብረን እናነጥራለን። እሺ ቅቤ እና የአትክልት ቅቤ ነው ማነጥረው፣ ታዩታላችሁ። ለማንኛውም ይሄን ጨረስ። ጨው በማንኪያ እንትን ልበል ብዬ ነው። ወይ አፈሳሰስኩት። እሺ ጨው ካልበቃ እያየን እንጨምራለን። ነጭ ሽንኩርት ጨምሬያለሁ። ሌላ ምን ቀረ? እስቲ የቀረ ቅመም ይኸውላችሁ የበቆሎ ዱቄት ይሄ ማለት ነው።
ወይኔ ወይኔ
መጣ። ለምን ወደ ኋላ አለ?
ይሄ የበቆሎ ዱቄት በእቃ ቀንሼው ነው። ይሄንን የበቆሎ ዱቄት በእቃ ቀንሼው ነው እና ይሄን የበቆሎ ዱቄት ጨምርበታለሁ ማለት ነው። እንዲያያዝ ይረዳዋል። Powder እኮ ነው የበቆሎ ዱቄት። እስቲ በእጅ ንካ፣ በእጅ ንካ። Powder ነው የበቆሎ ዱቄት ቢጨመርም ህፃናትም ይበሉታል። ነገር ምንም የሚጎዳ ነገር አይደለም፣ እንደ baking። ከዛ ትንሽ በርበሬ እንጨምራለን። መጀመሪያም ጨምሬያለሁ እንትኑን ቪዲዮን ሳልከፍት እና ሌላ እንትን ቢደረግበት ምንድነው ይሄ بقدونس ወይ كزبرة ታውቃላችሁ አይደለ? ምድር parsley ነው የሚባለው እሱ በአማርኛ ምንድነው የሚባለው? እሱ ቢደረግ ቆንጆ ነበር፣ ግን የለኝም። ምናልባት ድንብላል ይኸውላችሁ፣ የድንብላል ፍሬ አለኝ። ከዚህ ላይ ትንሽ እያደረጋለሁ፣ ትንሽዬ ለቃና አድርቄው ነው በነገራችን ላይ አጥፌው ነው እንደዚህ ከትቼው ከስር ነው እንደውም ያለው። አረ ከስር ረግፏል። ለማንኛውም ከዚህ ላይ ልውሰደው ድንብላል። እሺ እንዳትወዘጋገቡ እሺ። ካላችሁ ነው የምታረጉት፣ ከሌላችሁ don't worry። ምክንያቱም ዱቤ ዝም ብሎ ተቀቅሎ የሚበላል እንኳን አይደለም፣ ሌላ ቀርቶ ማለት ነው። እና ጦሲኝ ታረጋላችሁ ሳይበዛ ጦሲኝ። كزبرة ና بقدونس ቢኖረው አሪፍ ነበረ፣ ግን የለኝም ብዬ ደግሞ ይሄንን ከመብላት ወደኋላ አልልም ማለት ነው። ከዛም በኋላ ላስተምራችሁ አይደለም በነገራችን ላይ ግን በቃ ቢያንስ ቀለል አድርጌ ስለምሰራ አይታወቅም፣ እኔን እያያችሁ። ከዛ ትንሽዬ ውሃ ትጨምራላችሁ። ትንሽ በቃ ረመዳን ደረሰ፣ ረመዳን ደረሰ፣ ረመዳን ደረሰ። ወደዚህ ጠጋ እናድርገው። ከዛ አለቀ። በቃ ይበቃዋል። ይሄን ያህል ከደቀቀ ይበቃዋል። ይሄን ያህል ከደቀቀ ይበቃዋል። ይኸውላችሁ ውዶቼ፣ አያችሁ እንዴት እንደሆነ በቃ ትክክለኛ ፍላፍል፣ ትክክለኛ ፕሮቲን፣ ትክክለኛ ፍላፍል ይኸውላችሁ አያችሁ። አሁን ይሄንን ትንሽ ፍሪጅ ውስጥ አስቀምጠዋለሁ በእቃ ገልብጬ። ይኸው እቺን ሳህን አምጥቻታለሁ። በዚህ ጨምራታለሁ ማለት ነው። ባለክዳን ቢሆን ይመረጣል። ለምን አይታወቅም። ፍሪጅ ውስጥም ሲገባ ፍሪጁ አየር ቅመም ነው።
አምባሻውን የበላ መስሎኛል ባለፈው።
እኔ ጭራሽ ረስቼዋለሁ አምባሻው። አሁን ፍሪጅ ውስጥ ይቀመጣል። በቃ ፍሪጅ ውስጥ ይደረግና ቅዝቃዜው እንዲያያዝ ያደርገዋል። ስለዚህ ፍሪጅ ውስጥ አድርጌው እመጣለሁ ማለት ነው። ከዛ ቀጥለን ደግሞ ማዮኔዝ እንሰራለን። እቺ እዚህ ጋር እናስቀምጠዋለን።